ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምን አላችሁ? ለዕለቱ የተመራረቱን አርዕስተ ዜና ወደ እናንተ ይዘን ቀርበናል። ግብጽ ወደ ሶማሌ የምትልካቸው ወታደሮች አሰልጥና ማስመረቋን አስታወቀች። በዚህም ጉዳይ የኢትዮጵያ መልስ ምን ይሆናል የሚለውንም የዜና ትንታኔያችን አካቶታል። የኢትዮጵያ አየር መንገድ ከክልል ከተሞች ዓለም አቀፋዊ በረራ ሊጀምር ነው ተባለ። አየር መንገዱ ከክልል ከተሞች የሚነሱ ዓለም አቀፋዊ በረራ ለመጀመር በዝግጅት ላይ መሆኑን አስታውቋል። የዜና ትንታኔያችንም አካቶታል። ግብጽ የታላቁ እስራኤል ቅዠት እንዲተገበር አንፈቅድም ሲሉ ማብራሪያ ሰጥተዋል። በዚህም የዜና ትንታኔያችን አካቶታል። እስራኤል በሆስፒታል ላይ በፈጸመችው ጥቃት አምስት ጋዜጠኞች ጨምሮ 20 ሰዎች መገደላቸውን ዓለም አቀፋዊ ሚዲያ እየዘገበ ነው። የዜና ትንታኔዎችም እነዚህን አካቶታል። የቡርኪና ፋሶ መንግስት በቢል ጌትስ የሚመራው የወባ መከላከያ ፕሮጀክት ላይ እገዳ ጣለ። በካፒቴን ኢብራሂም ትራኦሬ የሚመራው የቡርኪና ፋሶ መንግስት ታርጌት ማላሪያ በተሰኘው በቢል ጌትስ የገንዘብ ድጋፍ የሚንቀሳቀሰው የወባ ምርምር ፕሮጀክት ላይ እገዳ መጣሉን አስታውቋል። አፍሪካ በሙስና ምክንያት በየዓመቱ 580 ቢሊዮን ዶላር ታጣለች ሲል የአፍሪካ ልማት ባንክ አስታወቀ። የዜና ትንታኔያችንም አካቶታል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ አጫጭር ዜና ስናልፍ ከተማ ከባድ የሆነ ተቃውሞ ሰልፍ ተካሄደ። ወይ ውረዱ ወይ መፍትሄ ስጡን ሲሉ ሰልፈኞቹ ተናግረዋል። ሰልፉ የባጃጅ ባለንብረትና የቀድሞ ፖሊስ በጋራ ያዘጋጁት መሆኑ ታውቋል። በሰልፉ ላይ በተለይም የወጣቶች ችግር ተገልጾበታል ሲል የዓይን እማኞች ገልጸዋል። የጸጥታ ሁኔታ እየተበላሸ ነው፣ የትግራይ አመራር በህዝቡ ዘንድ ተቀባይነት የለውም፣ ወይ ውረዱ ወይ መፍትሄ ስጡን የሚሉ መፈክሮች መሰማታቸው ታውቋል። አርቲስት ሸዋፈራሁ ደሳለኝ ይቅርታ ጠየቀ። አርቲስት ሸዋፈራሁ ደሳለኝ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን ይቅርታ ጠይቋል። አርቲስት ሸዋፈራሁ በሰይፉ ሾው ቀርቦ ይቅርታ መጠየቁን ተመላክተናል። በዚህም በሌላ አለ የተባለ ነገር እኔ ያላልኩም፣ ማስረጃ መቅረብ ይችላሉ፣ እዛ ሰፈር ላልኩት ይቅርታ ጠይቃለሁ ብለዋል። ግብጽ ወደ ሶማሌ የምትልካቸውን ወታደራዊ አሰልጥና ማስመረቋን አስታወቀ። ግብጽ ይህን ያስታወቀችው ለሶማሌ መከላከያ ሚኒስተር ነው። የሶማሌ መከላከያ ሚኒስተር በመግለጫው ግብጽ እነዚህ በሶማሌ የሚሰማሩ ወታደራዊ አሰልጥና ማስመረቋ እንደገለጸች አስረድቷል። ወታደሮቹ የሚቀጥሉት ሳምንታት ወደ ሶማሌ ገብተው በአፍሪካ ህብረት ሰላም አስከባሪ ኃይል ጋር እንደሚቀላቀሉ ተገልጿል። መከላከያ ሚኒስተሩ እንደገለጸው የግብጽ ወታደሮች የሚሰፍሩበት በሄራንና በታችኛው ሸበሌ ጌዶ ዞን ውስጥ ነው ተብሏል። በተለይ ጌዶ ግዛት ከፍተኛ ውጥረት ያለበት ቦታ መሆኑ ታውቋል። በዚህም ግዛት የሶማሌ መከላከያ ኃይልና በጁባላንድ ወታደሮች በተደጋጋሚ ውጊያ ያደረጉበት ሲሆን ቦታ ሁለቱም ተፋላሚዎች የተለያዩ ጊዜ መቆጣጠራቸው የሚታወስ ነው። በተጨማሪም ከጥቂት ሳምንታት በፊት የሶማሌ መከላከያ ጌዶ ግዛት 72 ሰዓት ለቆ እንዲወጣ ከኢትዮጵያ በኩል ትዕዛዝ መሰጠቱን መዘገቡ አይዘነጋም። ግብጽ በሶማሌ ሰላም አስከባሪና ወታደሮች በመላክ ለመሳተፍ ፍላጎት ያላቸው በቅርብ ሲሆኑ ይህ ጥያቄም በዚህ ዓመታት ተቀባይነት ማግኘቱ ይታወቃል። ግብጽ ወታደሮች ከመላክ በፊት ከፍተኛ መጠን ያለ ለሶማሌ የሚያገለግል የጦር መሳሪያ መስጠቱ አይዘነጋም። የኢትዮጵያ አየር መንገድ ከክልል ከተሞች ዓለም አቀፋዊ በረራ ሊጀምር ነው ተባለ። አየር መንገዱ ከክልል ከተሞች የሚነሱ ዓለም አቀፋዊ በረራ ለመጀመር በዝግጅት ላይ መሆኑን አስታውቋል። በእቅዱ መሰረት ከክልሎች የሚሳፈሩ ዓለም አቀፋዊ መንገደኞች ከአዲስ አበባ ከመሄድ ልስ በቦሌ አየር ማረፊያ ሳይደርሱ በዚያው በረራ ማስተናገድ መቻለው ነው። በዚህ እቅድ ይፋ የሆነ የኢትዮጵያ ሲቪል አቪዬሽን ባለስልጣን የግል አቪዬሽን ድርጅት ባደረገው ውይይት ላይ ነው። ባለስልጣኑ የአየር ትራንስፖርት ዓለም አቀፋዊ ጉዳዮች አማካሪ የሆኑት አቶ እንዳሻው ይገዙ ሲናገሩ ኢትዮጵያ አየር በረራዎች ግንኙነት ከማዕከላዊ የማውጣት ስትራቴጂ ሰንቃለች ብለዋል። ይህ ስትራቴጂም የወጣው የመንገደኞች መጨናነቅ ለመቀነስና ቱሪዝምን ለማሳደግ መሆኑን አስረድተዋል። በእቅዱ መሰረት የክልል ከተሞች ዓለም አቀፋዊ አገር አቀፍ በረራ ግንኙነት ወይም connection ይኖራቸዋል ተብለዋል። ለምሳሌ ከሚዛን ቴፒ ተነስቶ በጅማ በኩል አድርጎ ጋምቤላ አሶሳ የሚሄድ አንድ የበረራ ፕሮግራም እንደሚኖር ገልጸዋል። በተጠቀሱ ከተሞች ያሉ መንገደኞች አዲስ አበባ ሳይገቡ በዚያው ወደፈለጉበት መዳረሻ የሚጓዙበት አዲስ አሰራር ነው ተብሏል። በሌላ በኩል እንደ ባህር ዳር፣ መቀሌ፣ ድሬዳዋ ያሉ ከተሞች ደግሞ አየር መንገዱ ከዓለም አቀፋዊ በረራ ክፍት እንዲሆን የሚደረግ ሲሆን ለምሳሌ ከባህር ዳር ተነስቶ አውሮፓ መሄድ የሚቻልበት አሰራርም እንደሆነ ተገልጿል። በአየር መንገዱ በተጨማሪ ከክልል አየር ማረፊያ የሚነሱ ልዩ የሃይማኖታዊ ጉዞ በረራ ለመጀመር እንዳቀደም አቶ እንዳሻው አስረድተዋል። ይህም ማለት ከክልል አየር ማረፊያ በመነሳት የሀጅና ኡምራ ጉዞ ለማድረግ የሚያስችል ሲሆን በሌላ በኩል በሀገር ውስጥ ደግሞ ከክልል አየር ማረፊያ በመነሳት ለገና በዓል ወደ ላሊበላ፣ ጥምቀት ወደ ጎንደር የሚደረገው በረራ ናቸው ተብሏል።
ግብጽ የታላቋ እስራኤል ቅዠት እንዲተገበር አንፈቅድም አሉ። ግብጽ የታላቋ እስራኤል ግጭት እንዲተገበር አንፈቅድም ሲሉ የሀገሪቱ የውጭ ጉዳይ ሚኒስተር ተናግረዋል። ሚኒስተር ባድል አብድላቲ እስላማዊ ትብብር ድርጅት የውጭ ጉዳይ ሚኒስትሮች በአስቸኳይ ስብሰባ ላይ ባደረጉት ንግግር የጠቅላይ ሚኒስተር ቤንጃሚን ኔታንያሁ ፍላጎት የስልጣን እብሪተኝነት የሚያሳይ ነው ማለታቸውን ስፑትኒክ በዘገባው ጠቅሶታል። አክለውም ግጭት የበለጠ የሚያባብስና መጠኑን የሚያስፋፋ፣ በመካከለኛው ምስራቅ የሚገኙ ህዝቦች በሰላም አብረው እንዳይኖሩ የሚከለክል ነው ሲሉ አጽንኦት ሰጥቷል። ባለፈው ሐምሌ ወር መጀመሪያ ላይ ታሪካዊና መንፈሳዊ ተልእኮ ላይ መሆናቸውን የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሁሉም የተያዙ የፍልስጤም ግዛቶች የአጎራባች ሀገር ግዛቶች የመጠቅለል እቅድ የሚያካትተው የታላቋ እስራኤል ርእየት በብርቱ እንደሚደግፉ ገልጸው ነበር። ይህ ገለጻቸው ተከትሎ በርካታ የአረብ መንግስታት ባወጡ መግለጫ የጠቅላይ ሚኒስትሩ ንግግር ጠብ ጫሪና ተንኳሽ፣ በመካከለኛው ምስራቅ ያለው ግጭት የሚያባብስ ነው በማለት በጽኑ ማውገዛቸው ይታወሳል። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞች ጨምሮ 20 ሰዎች ተገደሉ። እስራኤል በካን ዩኒስ ከተማ ናስር ሆስፒታል በተከታታይ ጊዜ ሁለት ጊዜ መፈጸሟን ጥቃት ለዓለም አቀፋዊ ሚዲያ የሚሰሩ አምስት ጋዜጠኞች ጨምሮ 20 ፍልስጤም የመገደላቸው በሐማስ ስር ያሉ የጋዜጣ ሚኒስተር አስታውቀዋል። ጋዜጠኞች ለሮይተርስ፣ አሶሲኤትድ ፕሬስ እና አልጀዚራ እንዲሁም ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎች አረጋግጠዋል። በዚህም ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም አቀፍ የጤና ድርጅት ኃላፊ ተናግረዋል። በመጀመሪያ ጥቃት የተገደሉ ሰዎች እያገዙ የነበሩ ሰዎች በድጋሚ የተፈጸመው ጥቃት መሞታቸው የአካባቢ የወጡ ቪዲዮ ያሳያሉ። የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ በሆስፒታል የተፈጸመው ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጸ ሲሆን ወታደራዊ ባለስልጣን ምርመራ እያከናወነ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓመት ጀምሮ የተገደሉ ጋዜጠኞች 200 ገደማ ደርሰዋል። የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አሳውቋል። የቡርኪና ፋሶ መንግስት በቢል ጌትስ የሚደገፈው የወባ መከላከያ ፕሮጀክት ላይ እገዳ ጣለ። በካፒቴን ኢብራሂም ትራኦሬ የሚመራው የቡርኪና ፋሶ መንግስት ታርጌት ማላሪያ በተሰኘው ቢል ጌትስ ፋውንዴሽን የገንዘብ ተቋም የሚንቀሳቀሰው የወባ ምርምር ፕሮጀክት ላይ እገዳ ማውጣቱን አስታውቋል። ይህ ፕሮጀክት ወባን ለመከላከል በሚል በቴክኖሎጂ የተለወጡ ወይንም የ GMO የወባ ትንኞች የሚያመርት ነው። የቡርኪና ፋሶ ትምህርት ምርመራ ሚኒስቴር ባወጣው መግለጫ ይህ ፕሮጀክት በአስቸኳይ ስራውን እንዲያቆም መታዘዙን አስታውቋል። በፕሮጀክቱ አማካኝ የተመረቱና በጋዝን ውስጥ የሚገኙ ወባ ትንኞች የፕሮቶኮል በመጠበቀ ሁኔታ እንዲወገዱ ያሳሰበው ሚኒስተሩ ይህ ፕሮጀክት በመላ ሀገሪቱ ውስጥ የሚያደርገው ማንኛውም እንቅስቃሴ እንዲያቆም ጥብቅ ማስጠንቀቂያ ሰጥቷል። ታርጌት ማላሪያ በቡርኪና ፋሶ ስራ የጀመረው እንደ አውሮፓ አቆጣጠር በ2012 ሲሆን ዓላማው ዘረ ልውጥ የሆኑ የወባ ትንኞች እያመረተ ወደ በረሃ በመልቀቅ የወባ ስርጭትን መከላከል ነው። ይህ ታርጌት ማላሪያ ፕሮጀክት ለህብረተሰቡ ጤና እጅግ ጎጂና የሚሰራበትን መንገድ ለአካባቢው ማህበረሰብ የደህንነት ስጋት ውስጥ ነው ስትል ቡርኪና ፋሶ ትችት አቅርባለች። በአፍሪካ በሙስና ምክንያት በየዓመቱ ግማሽ ትሪሊየን ዶላር ታጣለች ሲል የአፍሪካ ልማት ባንክ አሳወቀ። የአፍሪካ ልማት ባንክ በአፍሪካ በየዓመቱ 580 ቢሊዮን ዶላር በላይ በሙስናና ህገወጥ የገንዘብ ዝውውር እንደምታጣ አስታውቋል። የባንኩ ፕሬዝዳንት አኪውን ኦዴሳ እንደገለጹ ከሆነ ይህ ከፍተኛ የገንዘብ ብክነት በሀገሪቱ ኢኮኖሚ እድገት እያሽቆለቆለ ከመሆኑም በላይ ወደ 2 ትሪሊዮን ዶላር የሚጠጋ የዕዳ ጫና ይብለጥ እያባባሰ ነው። ፕሬዝዳንቱ ሁኔታውን ውሃ የሚፈስበት ባልዲ በመሙላት ሲሉ ገልጸውት ይህ አፍሪካ ሀብት ማፍራት አለመቻሉ ያመላክታል። በአፍሪካ ልማት ባንክ ግምት መሰረት አፍሪካ በየቀኑ 1.6 ቢሊዮን ዶላር በላይ ህገወጥ የገንዘብ ፍሰትና በትላልቅ ኩባንያ የትርፍ መሸጋገሪያና በሙስና ምክንያት እንደምታጣ ተጠቁሟል።